بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። ውድ የዛውያ ቲቪ ተመልካቾቻችን፣ ይህ እስላማዊ ስነ ምግባር የተሰኘው ፕሮግራማችን ነው። ፕሮግራማችንን ለመጀመር በባለፈ ላይ እያየን የነበረው የእስላማዊ ስነ ምግባር በተሰኘው ላይ መፍሁሙል ሐያ፣ የሐያ ጽንሰ ሀሳቦችና እንዲሁም የሐያ አይነቶችን አይተን ረሱል ሰለላሁ ዐለይሂ ወሰለም አራት ነገሮችን አስቀምጠው ነበረ። የመጀመሪያው ራስና የያዘውን መጠበቅ እንዲሁም ሆድና ሆድ የቋጠረውን መጠበቅ ብለን፣ በሶስተኛ ደረጃ ላይ የዱንያ ጌጣጌጥን መተው እና በአራተኛ ደረጃ ደግሞ ሞትንና ሞቶ መበስበስን ማስታወስ ብለን እነዚህን እያንዳንዳቸውን አይተን ነበረ። ወንድም መሐመድ፣ እንደ መግቢያ የምታስታውሰው ነገር ካለ?
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ያው ይሄ እስላማዊ ስነ ምግባር በዋነኝነት እኛ እዚች ጋር ሀሳቡን እንድናነሳ ሲፈለግ ተግባራዊ እንዲደረግ ይፈለጋል እና በዚሁ አጋጣሚ ተመልካቾቻችን ይህንን ትኩረት አድርገው እያንዳንዱ የሚነሱ ሀሳቦችን ትኩረት አድርገው፣ ብዙ ነገሮች ይኖራሉ መነሳት የነበረባቸው፣ ግን እኛ ያው ካለው የሰዓት ገደብ አንጻር ማንሳት ያለብንን ዋና ደሩሪ የሆኑ ነጥቦችን ነው የምናነሳቸውና በተቻለ ያክል ተጥቢቅ በተለይ ተግባራዊ ለማድረግ እኔ አሁን ለማስተላለፍ የምፈልገው ተግባራዊ ለማድረግ የተቻለን ያህል ተግባራዊ እንድናደርግ ይጠበቃል በሁላችንም፣ እኛም ጭምር ማለት ነው። እኛ አሁን ተናግረን ብቻ ዝም ማለት ሳይሆን ዋና የሚፈለገው ተግባሩ ነው እና ተግባር ከሌለ መናገራችንም ትምህርቱም ዝም ብሎ ዋጋ የለውም እና በተቻለን ያክል እኛም ተግባራዊ ለማድረግ ሌሎችም ተግባራዊ እንዲያደርጉ እድሎችን ማመቻቸት የግድ ነውና ባሳለፍነው ጊዜ ያው እነዚህ አራት ነገሮች ወሳኝ አንድ ሰው በትክክል ሀያ አድርጓል እንዲባል መገለጫዎቹ ናቸውና ይህን ነቢዩ ሰለላሁ ዐለይሂ ወሰለም ማስቀመጣቸው እኛ ነገሮችን በቁንጽል እንዳናየውና ጠቅለል ባለ ሁኔታ እንድናየው የሚያስገነዝበን ነውና እንደው ዛሬ ይዘናቸው የመጣናቸው የሀያ አይነቶች አሉ። እነዚህ የሀያ አይነቶች በጣም ትልቅ ትኩረት የምንሰጣቸው መስጠት ያለብን ናቸውና ምናልባት እነሱን ብናይ።
አዎ፣ ከነሳነው አይቀር ሀያእን እንደው በአጠቃላይ ዑለሞች ሲያስቀምጡት ለሶስት ይከፍሉታል። የመጀመሪያው አልሐያኡ ሚነላህ አው አልሐያኡ መዐላህ፣ ሀያ ከአላህ ጋር ብለው፣ በሁለተኛ ደረጃ ደግሞ ሀያ መአናስ እና በሶስተኛ ደረጃ ከሰው ጋር ያለን ሀያ ማለት ነው። እሱን እያንዳንዱን የምናየው ይሆናል። ሶስተኛው ደግሞ ራስ ሀያ መአል ነፍስ አለ። ለራስህ የምታደርገው ሀያ አለና ከመጀመሪያው እያንዳንዶቹን ማየት እንችላለን። ሀያ መአላህ እንጀምርና በእሱ ውስጥ ራሱ የተለያዩ ክፍሎች ስለሚኖረው ማለት ነው። ምን ማለት ነው?
ይሄ ሀያ አላህ ማለት አላህን ሀያ የምናደርግበት ነው። ካለው ልቅናው፣ ካለው የአላህ ስብሓነሁ ወተዓላ ከብዙ ነገሮች ማለት ነው። አላህን ልንገልጽባቸው የምንችላቸው ቁርአኑም ሐዲሱም ያስተማረን የሆኑ ነገሮች አሉና ከነዛ ነገሮች ተነስተን አላህን ስብሓነሁ ወተዓላ ሀያ እናደርገዋለን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህን በትክክል ሀያ አድርጉት፣ አንድ ሰው ከማህበረሰቡ የተከበረን የሆነን ሰው ሀያ እንደሚያደርገው፣ አሁን እኛ አካባቢያችን ላይ የተከበረ የምንለው አካል፣ በጣም ትልቅ ቦታ የምንሰጠው አካል ሀያ እናደርገዋለን። እሱን ሀያ እንደምታደርጉት ሁላ አላህንም ደግሞ ሀያ አድርጉት። ያ ማለት በእሱ ተመሳሳይ አድርጉት ማለት ሳይሆን ወሊላሂ መሰሉል አዕላ እንደ ምሳሌ ነው። በቃ አንድ ነገሮች ደግሞ በምሳሌ ግልጽ ይሆናሉ።
እውነት ነው እኮ ስታዩ አሁን ሀያ የአንድ አካባቢን ሷሊህ ሰው የምታከብረውን ያክል፣ ሀያ የምታደርገውን ያክል አላህንም ብንሰጠው ትልቅ ክብር ነበረ። እውነት ነው። እና እዚሁ ላይ ሳንወጣ የተለያዩ ክፍሎች አሉት። አንዳንድ ዑለሞች ሲያስቀምጡት ሀያ ጂናያ ይሉታል። ይሄ የጥፋተኝነት ሀያ፣ ጥፋተኝነት የሚሰማው ማለት ነው። ይህን እንደ ምሳሌ አላህ ሱብሓነሁ ወተዓላ ከአደም ጋር ያለውን እናስታውሳለን። አደም ዓለይሂ ሰላም ያው ጀነት ላይ በነበሩበት ሰዓት ላይ ጥፋት ፈጽመዋል። ጥፋት በፈጸሙበት ሰዓት ላይ ያው ፈበደት ለሁማ ሰዋቱሁማ እንደሚለው አላህ ሱብሓነሁ ወተዓላ በቁርአን ላይ እንዳስቀመጠው አፍረተ ገላቸው ተገለጸ። ከዛ በኋላ ይሄ ነገር ሲገለጽ ሸሹ ወይም ሮጡ። ከዛ በኋላ አላህ ሱብሓነሁ ወተዓላ ይሄንን ሲያይ አፊራር ሚኒ ብሎ ሲጠይቃቸው እየሸሸ ያለው እየሮጥክ ያለው ከኔ ለማምለጥ ነው ምናምን ብሎ አላህ ሱብሓነሁ ወተዓላ ሲጠይቃቸው እሳቸው ግን ምን አሉ?
ወንጀላቸው እንትን ስላለ
ላ በል ሐያአ ሚንክ፣ ካንተ ያ ጥፋተኝነት ስሜት ተሰምቷቸዋል ማለት
ከዚህ ጥፋቴ እንዴት አድርጌ አንተ ዘንድ እቀርባለሁ፣
እንዴት አድርጌ እቀርባለሁ የሚል ስሜት ነበራቸው። እንግዲህ በእያንዳንዳችን ላይ ስናየው እኮ ብዙ ጥፋተኝነት ስሜት የሚሰማን ነገሮች እያሉ ግን ላላህ የመዋረዱና የማለቱ ብዙ ጊዜ አይታይም።
ዝቅ እንዳልከውም አሁን ይሄ አሁን ከጥፋተኝነት ስሜት ጋር በተያያዘ እንደ ምሳሌ አሁን ልጆቻችንም አሁን ራሱ የሆነ ጥፋት ሲያጠፉ ከኛ ይደበቃሉ። ይሄ ምንድነው? እነሱ ጥፋተኝነት ስሜት ተሰምቷቸው ነው። እኛም
የእኛን ክብር አይተዋል ማለት ከፍ ብለናል፣
ከፍ ብለናል ከነሱ ካላቸው ቦታ እኛ ክብር ሰጥተውናል። አሁንም እኛም አላህን ስናልቀው ስናከብረው ያ ያጠፋነው ጥፋት አላግባብነት ሲሰማን ጥፋቱን ከተገበርነው በኋላ ማለት ነው፣ ትኩረት እንዲደረገበት ጥፋቱን ከተገበርነው በኋላ ጥፋተኝነት ስሜት ተሰምቶን እንትን የምንለው ነው። እንደው ከሀያ ጋር በተያያዘ እንደው በጥቅሉ ማለት ነው ከአላህ ጋር ሀያ ከማድረግ ጋር በተያያዘ አንድ ዑለማ ምንድን ያሉት፣ ትክክለኛ አላህን ሀያ የሚያደርግ ሰው አንደኛ አላህ ሁሉም ነገር እንደሚያየው ያስባል፣ እንደሚያየው ያስባል። ከእንደገና ደግሞ ከሱ ቁጥጥር ውጪ እንደማይሆን፣ ከእንደገና ደግሞ አላህ ሱብሓነሁ ወተዓላ
እንደሚባለው ይሕፈዚላህ ይሕፈዝከ
እንደተባለው ማለት ነው። አላህን ደግሞ ከእንደገና እሱ ከማጥፋቱም ጋር ነገሮችን ከማጉደሉም ጋር ግን የአላህ ረሕመት ሰፊ እንደሆነ እያሰበ ልቦናው ይህንን ነገር ማሰቡ በትክክል ሀያ በጥቅሉ ማለት ነው። የሀያ አይነቶቹ ከአላህ ጋር በተያያዘ የመጀመሪያው ጥፋተኝነት እንዳለ ሆኖ ማለት ነው።
እንደው እኛ እያጠፋን ያለህ ኒዕማ አብሮ ይቀጥላል እኮ፣ አይቋረጥም።
አይቋረጥም።
ግን ይሄን የሚውልልህን
አላህን ማሰብ ከአላህ ጋር ሀያ ማድረጉ ይሄ
ማሰብ አለማሰቡ ደግሞ እኮ በጣም ከባድ ነው። አንድ ሰው ውለታ እየዋለልህ አሁን ውለታ እንደዚህ ያጠፋ ይባላል አይደለ? ያሳቅቃል። አላህ ደግሞ ሁልጊዜ ይህንን ኒዕማውን ይህን ጸጋውን ከኛ ጋር እየቀጠለ ሀያ አለማድረግ ይሄ ስሜቱ አለመኖር የጥፋተኝነት ስሜቱ አለመኖር አጥፍተህም ይሄ ደግሞ ከባድ ያደርገዋል።
ይሄ በጣም እንትን የሚል ነውና ሌላኛው ልክ እንደዚሁ ደግሞ ኃላፊነትን ያለመወጣት ነው።
ይሄ ሀያ ተቅሲር የሚባለው።
ተቅሲር አሁን ተቅሲር ቢማዕና መወጣት የነበረበት አግባብነት ይኖረዋል። ሳይወጣ ሲቀር ደግሞ ያንን ነገር የሚሰማው ስሜት ነውና ይሄ እንደው ምን አይነት ምሳሌ ልንሰጠው እንችላለን? ምናልባት
እዚህ ተቅሲር ላይ ቀላል ማስረጃ ወይም ደግሞ ምሳሌ ማምጣት እንችላለን። መላኢኮች يسبحون الله في الليل والنهار وهم لا يفترون። እንግዲህ አላህን ብቻ በማምለክ በሩኩዕ ላይ፣ በስጁድ ላይ፣ በተስቢህ ላይ ያለ መላኢካ በጣም ብዙ ቁጥር ያለው ነው።
ያለ እረፍት።
ያለ እረፍት ማለት ነው። እና እነዚህ መላኢኮች ነገ የውመል ቂያማ መጪው ዓለም ላይ ሁሉ ጭንቀት በሆነበት ሰዓት ላይ ما عبدناك حق عبادتك፣ ያንተን እውነተኛ ዒባዳህን አምልኮትህን እኮ ለአንተ አልሰጠንም ብለው ይሳቀቃሉ። ወደ እኛ ስታመጣው ደግሞ መላኢካ ይህን ያክል ካለ ምን ያክል እያደረስን ነው፣ ምን ያክል ኃላፊነታችንን እየተወጣን ነው ባላህ በኩል ያለው የሚለው ትንሽ አጠያያቂ ይሆናል።
በጣም የሚገርምህ ነገር ደግሞ ይሄ መላኢኮች እረፍት ማድረጋቸውን ብቻም እኮ አይደለም እኮ፣ በሌላ ደግሞ አይሰላቹም። በሌላ አያ እንዳለው ማለት ነው አይሰለቹም። እንደውም የኢባዳቸው ብዛቱ እንዳለ መሆኑ ሰማይ ላይ ግማሹ ሩኩ እያደረገ ግማሹ ስጁድ እያደረገ ቅያማ ይደርሳል።
ሱብሓነላህ።
ያለምንም እንትን ማለት ነው። ተግባራቸው እንትኑ ዘርፉ ሁሉ ተለያይቶ ይህን ሁሉ አድርገው አስበው ይህን ሁሉ አድርገው ግን ነገ የውመል ቂያማ ከአላህ ካለው እንትን አንጻር ክብሩ አንጻር ካለው እንትኑ አንጻር በትክክል አልተወጣንም ብሎ ይላሉ።
ግን እኮ የሚያጠፉት ጥፋት እኮ የለም።
የለም እኮ። ከዚህ አሁን እኛ የምንወስደው ነገር አለ። አስበው፣ እኛ ስንትና ስንት ያጓደልናቸው ነገሮች አሉ። መተግበር የነበረብን ሳንተገብራቸው ያለፍናቸው ነገሮች። ይህን ኢዕቲባር እንድናደርግ ስለሚፈለግ ነው የመላይኮቹ ምሳሌ ትልቁ ምሳሌ ቁርአን ላይ የመጣውና ልክ እንደዛው ማጉደላችን ሳናጎድል ያለፍንባቸው ገጠመኞች የሉም። ቢሆንም ግን ኢባዳም የፈለገ ያህል እንኳን ብንሰራ በአንድ በኩል ይሄንን ነው፣ በሌላ በኩል ደግሞ ኢባዳ የፈለገ ያህል ብንሰራ ከእረፍት ያለ እረፍት እንኳን የፈለገ ያህል ብንሰራ እንዲሰርተናል ብለን ራሳችንን ከፍ ማድረግ እንደሌለብን ነው ከዚህ ቁም ነገር የምንወስደው። እና ይህን ያህል ካልን እንደው አሁን ቀጣዩ ያለው የማላቅ እንትን አለ። አላህ ስብሓነሁ ወተዓላ የማላቅ ሀያ የምናደርገው ነገር አለ።
ሀያ ኢጅላል
ኢጅላል የምንለው ማለት ነው።
ይሄ እንግዲህ ከአላህ ሱብሓነሁ ወተዓላን ከማወቅ የሚመነጭ ነው። ለምሳሌ አላህን እያወቅ ነው ሀያልነቱን ማንነቱን ስናውቀው ባወቅከው ልክ ፍርሃቱ ይመጣል። ለምሳሌ አላህ ሱብሓነሁ ወተዓላ ኢነማ የኽሸ ላህ ሚን ዒባዲሂ አልዑለማ ነው። ዑለሞች አዋቂዎች የአላህን ማንነትና ሀያልነት የሚያውቁ ሰዎች ይበልጥ ይፈሩታል። እና ዑለማና ወይም ተራ ህዝብ እኩል ሊፈራው አይችልም። እና ለዚህ እንደ ምሳሌ የሚጠቀሰው ኢስራፊልን ይጠቅሱታል፣ መላኢካው ማለት ነው። እንግዲህ ኢስራፊልን ብዙ እንደምናስታውሰው ክንፉ በጣም ትልቅ ነው። ግን የአላህን ማንነት ከማክበሩ አንጻር ከመፍራት አንጻር ይሄ ክንፉን ስብስብ አደረገ ይላል።
በደንብ አድርጎ ስላወቀው አላህ
በደንብ አድርጎ ስለሚያውቀው ማለት ነው። እንግዲህ እኛም ከዚህ ጋር በተያያዘ በደንብ እውቀታችን ስለ አላህ ማንነት ስለሚውልልን ኒዕማ፣ ጸጋው፣ ቅጣቱን፣ መሀሪነቱን ማስታወሱ የበለጠ አላህን እንድናከብረው ያደርገናል ማለት ነው።
ይሄ በጣም ትልቅ የሆነ ነገር ነው። አላህን ደግሞ ስታለቀው ደግሞ ከአላህ ጋር ያለህን ግንኙነትህን እያስተካከልክ ትሄዳለህ። አሁን ኢስራፊልም በምናየው ሰዓት ሀያ ማድረጉ ክንፉን መሰብሰቡ ከአላህ ጋር ያለውን ግንኙነት ይበልጥ እንዲጠናቀቅ አሁን እኛም የአላህን ስብሓነሁ ወተዓላ ቅድሚያ ልቅናውም ልናውቅ ይገባል። ታላቅነቱን ልናውቅ ይገባል። ጌትነቱን፣ ብቸኛ ተመላኪነቱን ስናውቀው ወደ ተግባር ስንመጣ ለእያንዳንዱ ለምናደርጋቸው እንቅስቃሴዎች በአጠቃላይ ሀያ ልናደርግለት እንትን እንላለን ማለት ነው። ሌላኛው ዑለማዎች ይሄ የአላህ ከአላህ ጋር ያለውን ሀያ እንደው ወደ አራት ከፍለውት የመጨረሻውን የልመና አሉት።
ይሄ የልመና የሚባለው አሁን እዚህ ጋር አላህን ስንለምን ማለት ነው። ከአላህ ጋር ያለው ልመና ማለት ነው። እንግዲህ አንድ ነገር ስትለምን መሐመድ መነሳት ያለበት ተመልካቾቻችንም ማስታወስ ያለባቸው ሁለት ነገር ነው የሚጠቁመው። አንደኛ አላህ ሱብሓነሁ ወተዓላን ማንነቱን፣ የበላይነቱን፣ ታላቅነቱን እያሰብን ነው የምንለምነው። ሁለተኛ ደግሞ በሌላ መልኩ ደግሞ የእኛን ዝቅ ማለታችንን ነው። አሁን አላህን ስጠይቅ እኮ ዝቅ ብለሃል። እስቲስጋር ሊነፍሲ ለነፍስህ በጣም ትንሽ ሆነ ጠያቂ ሆነ ትልቅ ሰው አሁን አንዳንዴ ስትጠይቅ ከጃይ ስትሆን የሆነ ሰው ስትጠይቅ ክብር ያለው እሱ ጋር እንዴት ሄዳለሁ ምናምን የሚሉት ነገር አለ። ይህንን የሚያሳይ የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ብናየው የሚገርም ነገር ይወጣዋል። ሙሳ ዓለይሂ ሰላም ምን አሉት ለአላህ፣ ያ ረቢ እንደው በጣም ጥቃቅን የሆኑ ጉዳዮች የቤት ያሉ ሀሳቦች የኑሮ ሁኔታ ምናምን ጨው ዘይቱ ምናምን ማለት ነው ያሳስባል እኮ ያሳስበኝና ይመጣብኛል አሉ። እሳቸው ግን እየመጣ እያሳሰበኝ እያለ እኔ ደግሞ ሀያ አድርጌ እፈራሃለሁኝ አሉት ለአላህ። አላህን ለመጠየቅ እፈራለሁ አሉ። ግን አላህ ደግሞ ለነቢዩላህ ሙሳ ዓለይሂ ሰላም የፈለግከውን ጠይቅ አላቸው። ትልቅ ነገርን መጠየቅን አትፍራ ከኔ ቡኽልን ማለት ይሄ
እንትን ይለኛል ይሰስታል
ይሰስታል የሚለውን ነገር አትፍራ። እንደዚሁም ደግሞ ጥቃቅን የሆኑ ትንሽ የሆነችን ነገርም ለመጠየቅ ሀያ ያዝ ጠይቅ። እንኳንም ከዚህ አልፎ ደግሞ ለፍየሎች ቅጠልን መጠየቅ ትችላለህ ብሎ ለነሱ መኖ ብሎ አላህ ሱብሓነሁ ወተዓላ ነገራቸው።
ለነሱ መኖ የሚሆነው
እንግዲህ እነዚህ ነገሮች ላይ ስንለምንም ይሄ ሀያው አብሮ ይመጣል። ግን መጠየቅ አለብን፣ እንችላለን፣ መጠየቅ ይቻላል። ግን በምን አይነት ነው?
ከዚህ አይነት ጋር ተያይዞ እንደውም ተመልካቾቻችን እንደው ልብ ሊሉት የሚገባው ነገር ቢኖር አላህን ስንጠይቀው እንዲህ የሚባል አባባል አለ። እንደውም እንደው ከጠየቅነው አይቀር በደንብ አድርገን አስፍተን እንጠይቀው የሚባለው ማሻአላህ፣ ይሄ በጣም ደስ የሚል ነገር ነው። አላህን ስንጠይቀው ነቢዩላህ ሙሳ ግን ከአላህ ስብሓነሁ ወተዓላ ካለው ክብር አንጻር እቺ ኢምንት ማትሆን ጉዳይ አላህ ፊት አላቀርበውም ከሚል እሳቤ ሀያ ይዟቸው ነው።
ሀያ ይዟቸው ማለት
ይሄ እንዳለ መሆኑ ግን አላህን መጠየቅ እንዳለብን ነው። አሁን እዚች ጋር መታሰብ ያለበት ነገር ምንም ነገር መጠየቅ አለብን። ስንጠይቀው ግን አላህ ሊሰጠን እንደሚችል እርግጠኛ መሆን አለብን። አሁን በተለይ ይሄ ከዱዓ ጋር በተያያዘ ያሉትን እንትኖቻችን ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለምኑት አሉ። ወአንቱም ሙቂኑነ ቢልኢጃባ አሉ። አላህ ያንን ነገር
እንደሚሰጥህ አስበህ በቃ የቂን።
በቃ ዑመር እንደውም ይናገራሉ፣ እኔ አላህ እንደሚሰጠኝ እርግጠኛ መሆኑ መቼ ነው? እጄን አንስቼ ያ ረብ ያልኩ ጊዜ ነው አለ። ምክንያቱም ይሄን አግርቶልኛል። ምክንያቱም አላህ ቃሉ የሚበላ ስላልሆነና በተቻለ ያክል አሁን ከጥያቄ ጋር ስለተነሳ ነው ይሄን ሀሳብ ላነሳ የቻልኩትና እነዚህ አራቱን አላህ ስብሓነሁ ወተዓላ ጥፋተኝነትን አላህን ጥፋተኝነት ስሜት ተሰምቶን ሀያ ማድረግ፣ ልክ እንደዚሁም ደግሞ ማሳጠር እንትን ይሄ ነገሮችን በአግባቡ ባለመወጣታችን የተነሳ የሚኖረን ሀያ አለ።
እንደዚሁም ከልመና ጋር አላህን ከመጠየቅ ከመማፀን ጋር።
ከልመና ጋር ከመማፀን ጋር።
ተመልካቾቻችን ከረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት እያወራን የነበረው ሀያ ማአላህ ከአላህ ሱብሓነሁ ወተዓላ ጋር ያለን ሀያ የሚል ነበረ። እዛ ላይ እንግዲህ የጥፋተኝነት ስሜት የሚል አንስተናል። በሁለተኛ ደረጃ ደግሞ ሀያኡ ተቅሲሪን ኃላፊነትን ያለመወጣት ብለን አንስተናል። በሶስተኛ ደረጃ ደግሞ ኢጅላል አላህን ማላቅ ብለን፣ በአራተኛ ደረጃ ደግሞ ሀያኡ ሱአል አላህን ስንለምን የሚሉ አንስተናል። አሁን ደግሞ ሁለተኛውን ሀያ ማአናስ የሚለውን ከሰዎች ጋር ሀያ ስንል ምን ማለታችን ነው?
እንደው ከሰዎች ጋር ባለን ግንኙነት ሰዎችን ሀያ የምናደርግባቸው ነው። ምክንያቱም መን ላ የስተሕይ ሚነናስ ላ የስተሕይ ሚነላህ፣ ከሰዎች ሀያ የማያደርግ ሰው ከአላህም ሀያ። እንደውም አንዳንድ ሰዎች እንዳመለካከት ምን ይባላል፣ እንደው ዋና አላህን ብቻ ሀያ አድርግ እንጂ ምን ሰውን ሀያ አደረግ ካላደረግ አይባልም። ይሄ የተሳሳተ አመለካከት ነው፣ መስተካከል አለበት። እኛ የአላህን ሀያ ማድረጋችንን ምሳሌው ይሄ ሰዎች ጋር ያለን ግንኙነት፣ ምክንያቱም ወመን ዩዓዚም ሸዓኢረ ላሂ ፈኢነሃ ሚን ተቅወል ቁሉብ ነው። በቃ ይሄ አላህን እንደማላቅ ነው የተባለው ማለት ነው።
ኢዛ ለም ተስተሒ ፈስነዕ ማ ሽእት
አንተ ሀያ ማታደርግ ከሆነ ሙጅመል የሆነ ንግግር ነው። ከሰዎችም ሊሆን ይችላል፣ ከአላህም ሊሆን ይችላል፣ ከማንኛውም ሰዎች ካለው ነገር በአጠቃላይ ሀያ ማድረግ ካለብህ አካል ሁሉ ሀያ ማድረግ እንዳለብህ ነው የሚያስገነዝበንና ይሄ በጣም ትልቅ እንደው በአብዛኛው ጊዜ ትኩረት የማይሰጠው።
በነገራችን ላይ ይሄ ሀያ ሚነናስ ወይም ሀያ የሚባለው ሚን ሲፋት አንቢያ ነው። የአንቢያዎች አንዱ መለያ ባህሪ ነው ብለው ያነሳሉ። እንደው ወደ ዝርዝሩ ሳንገባ ነቢዩላህ ሙሳ ዓለይሂ ሰላም በዚህም ይጠቀሳሉ። አንድ ጊዜ ምን ይባላል፣ ነቢዩላህ ሙሳ ዓለይሂ ሰላም ያው በእርግታቸው አላህን ሀያ ከማድረጋቸው የተነሳ የሀፍረተ ገላ የሚባለው ታይቶ አያውቅም። ከዛ በኋላ ሰዎች ወአዘውሁ መን አዘሁ፣ ይሄ ሰው ይሄ ሙሳ ዓለይሂ ሰላም የሆነ የለምጣ ሊኖርበት ይችላል፣ አካሉ ላይ የሆነ ችግር አለበት እንጂ እንደዚህ አድርጎ የማያሳየው እየተባሉ ብዙ ጊዜ ይተቹ ነበርና አላህ ሱብሓነሁ ወተዓላ ይሄንን የሰዎችን ትችት ለማንሳት ምን አደረገ? ልብሳቸውን ድንጋይ ላይ አስቀምጠው እሳቸው ሸዋር ሊወስዱ ሊታጠቡ በሄዱበት ሰዓት ላይ ንፋስ ያንን ልብስ ይወስድባቸዋል። ከዛ በኋላ ንፋሱ ይዞባቸው ሲሄድ እሳቸው ተከትለው ሰው ቢሀጀር ሰው ቢሀጀር ይላሉ። ኧረ ድንጋዩ ልብሴን ወሰደብኝ ምናምን እያሉ ተከትለው ሲሄዱ ማን ጋር ደረሱ? ሰዎቹ ጋር ማለት ነው። አላህ ሱብሓነሁ ወተዓላ ይህን በሚመለከት ያ አዩሃ ለዚነ አመኑ ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ ላሁ ሚማ ቃሉ ብሎ አላህ አስቀመጠላቸው፣ አላህ አጸዳቸው። እና ይሄ የሚናቅ አይደለም ማለት ነው።
እሳቸው ከአላህ ጋር ያላቸው ሀያ ጥሩ በመሆኑ የተነሳ ከሰዎች ጋር ያለውን ሀያ ደግሞ እንዲላበሱ አድርጓቸዋል። ይኸው የሚያስይዘን ታሪኩ ይሄንን ነው። ትልቅ ሰዎች እንዳይባቸው።
በነገራችን ላይ ይሄ ሀያ ሚነላህ እንደተከፈለ ሁሉ ሀያ ሚነናስም ከሰዎች ጋር ያለውን ዑለሞች ይከፍሉታል፣ ከፋፍለው ያዩታል። ከዛ ውስጥ የመጀመሪያው ሀያኡ ከረም ይባላል።
ይሄ ደግነት፣ ሰዎች ደግ የሆኑ ሲሆኑ ባህሪያቸው የደግነት ባህሪ ሲላበሱ የሚያመጡት ባህሪ ነው።
የደግነት።
ይሄ ምሳሌ ለነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ሲያገቧት ለሰርግ በጠሩበት ሰሃቦቹ እነሱ በጣም ሰሃቦቹ ከነቢዩ ቤት ነው የገቡት፣ በጣም ተደስተዋል። ግን እሳቸው እንዲወጡላቸው ፈለጉ።
ለሰርግ የመጡት
ሰዎች ካስተናገዱ በኋላ ማድረግ ያለባቸውን ነገር ካደረጉ በኋላ ሰሃቦቹ እንዲወጡላቸው ፈለጉ።
ክብር ማለት ነው።
አክብረው እሳቸው ካላቸው ደግነት የተነሳ ነው። እንደውም ምን ይላሉ? እሳቸውን እንዲረዷቸው ሰሃቦች አንዴ ይገባሉ፣ አንዴ ይወጣሉ፣ አንዴ ይገባሉ፣ አንዴ ይወጣሉ። ይሄን ግን አልተረዷቸውም። በመጨረሻ ላይ እንደውም አላህ ሱብሓነሁ ወተዓላ ቁርአንም ጭምር አውርዷል። ግቡ እስከተባላችሁ ድረስ ግቡ፣ እንዲህ ተመገቡ ከተባላችሁ በነብይ ቤት ተመገቡ። ለምን ካልተባለ ቶሎ ብላችሁ ደግሞ ከበላችሁ በኋላ ቶሎ ውጡ። ይህንን ከማታደርጉ ከሆነ እሱ የእናንተን ሞራል ለመጠበቅ ሲል የእናንተን ቀልባችሁን ላለመንካት ሲል ዝም ይላልና መልእክተኛውን አዛ ታደርጋላችሁ።
ሱብሓነላህ። እንደው እኮ በሌላም በኩል ወደ እኛም ስታመጣው ትልቅ ኃላፊነት ያለበት ሰው ጋር ገብተህ ረጅም ጊዜ የቤት ወሬ የምናምን ወሬ የምታወራ ከሆነ ጊዜ ይሄዳል።
እኛ የምናስበው እንዳስተሳሰብ ሰሃቦችም እያሰቡ የነበሩት የነቢዩ ቤት ገብተዋል፣ የትልቅ ሰው ቤት ነው የገቡትና
ከውስጣቸው ሰሃቦቹ
ካላቸው ፍቅራቸው ነው። አሁን እኛም አንዳንዴ ለሰዎች ክብር ካለን ፍቅር ለዑለሞች ትላልቅ ሰዎች ካለን ክብር ተነስተን አንዳንዴ ሳናስበው እንደዚህ አይነት የሆኑ አላግባብ የሆኑ ነገሮች የምናደርግበት ገጠመኝ አለ እና ይሄ የሚያመላክተን ምንድን ነው? ሰዎች በቃ ደግ ናቸው እነሱ እኛን ውጡ ለማለት ይከብዳቸዋል። ስለዚህ እኛ ቀድመን ይህንን ነገር ተረድተን ቶሎ ብለን ሀጃችንን ከጨረስን በኋላ እንትን የማለቱ ነገር መኖር እንዳለበት ነው የሚያመላክተው። በዚህ አጋጣሚ ሌላኛው የአይን አፋርነት ሀያ አለ።
ይሄ የአይን አፋርነት ሀያ ማለት ይሄ ምን አስታወስከኝ፣ ዓሊይ ረዲየላሁ አንሁ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ አግብተዋል እና ይሄ አይን አፋርነት ረሱል ሰለላሁ ዐለይሂ ወሰለም አማች ናቸው ማለት ነው። በሀገራችን ቋንቋ ለአማች በጣም ከባድ ነው። የሚወሩ ነገሮች አሉ፣ የማይወሩ ነገሮች አሉ። እንግዲህ እንደ ዲን ስለሆነ ግን መዝይ ፈሳሽ ነገር ይበዛበት ነበረ አልይ አይደለ? እና እሱ መጠየቅ ረሱል ሰለላሁ ዐለይሂ ወሰለምን ይሄን ሁክም መጠየቅ ስላልደፈረ ስለከበደው ሀያ አደረገና ሌላ ሰው እንዲጠይቅ ሚቅዳድ ነው ዋናው እንደዛ ነገር ብቻ ሌላ ሰሓባ ላከና አስጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም። እና ከዚህ ስናየው አንዳንድ ዑለሞች ምን ይላሉ? ሰው በተሰበሰበበት በአጠቃላይ ይሄ ከወሲብ ጋር ከግብረ ስጋ ግንኙነት ጋር የተያያዘ ሴቶች ባሉበትም አለማውራቱ የተሻለ ነው።
በተለይ ደግሞ ለወንድ ልጅ ደግሞ የሴቷ የባለቤቱ ቤተሰብ ጋር እንደዚህ አይነት ወሬዎችን ከማውራት ጥንቃቄ ማድረግ እንዳለበት ከሀያ ጋር እንዳያሳጣ።
ባሉበት ምክንያቱም ማህበረሰብ በሀገራችን ሊኖር ይችላል። አሁን ላይ ግን በቃ እየጠፋ ያለ ሊሆን ይችላል።
እየጠፋ ያለበት ከዚህ በፊት የነበረው ምን ነበር መሰለህ፣ እንደው የሚስት ቤተሰብ ጋር ፊት ለፊት አለመቅረብ ባህሪ ያለ አይነቶች አሉት። ንግግሮችን መቆጠብ፣ ከነሱ ጋር ያለንን ግንኙነት ደግሞ ልክ እንደ ጥሩ ቤተሰብ ደግሞ ማሳለፉ ደግሞ ይወደዳል። የሸሪያው የሚፈልገው ነገር ምክንያቱም እነሱም ቤተሰቦቻችን ናቸው፣ ከልጆቻቸው ሰጥተውናል። እኛም ደግሞ የእነሱ ቤተሰብ አካል ነን። አንድ እስከሆን አንድ አካል እስከተሆነ በኋላ ግን አሁን እንደዚህ አይነት ወጣ ያሉ ነገሮች እስካልሆኑ በስተቀር አልይ እኮ ሀያ ያደረጉበት እኮ ይሄ ምሳሌ ከቅርበታቸው አንጻር ነው እኮ። ምክንያቱም የልጃቸው ባለቤት ስለሆነ ነው። አሁን እሳቸውን ይህን ጥያቄ መጠየቅ ትንሽ ስለከበደው ነው ይህን ጥያቄ የጠየቀውና አዎ ከሰዎች ጋር ባለን ግንኙነት ያለን ቀረቤታና በተለይ ደግሞ እንደዚህ አይን አፋር ሆነን ሀያ የምናደርግበት ከሰዎች ጋር ባለን ግንኙነት ነው።
እንደ ክብር ማለት በነገራችን ላይ ይህንን ሀያ ማአናስ ስንል እነዚህ ብቻ ማለታችን አይደለም። ለምሳሌ ሰዎች ፊት በብቸኝነት የማታደርገውን ነገር እነሱ ፊት ማድረግ የለብህም። ለምሳሌ አንዲት ወንጀል በጣም የሚያስጠላ ነገር፣ ጸያፍ ነገር አማመናስ አታደርግም። ሐታ ከእክትላጥ ጋር መሰል ነገሮች ይኖራሉ አይደል? የማታደርጋቸውን ነገሮች ውስጥ የሚያስፈራህን በተለይ ደግሞ በሰው መካከል በሰው ፊት አታደርግም። ሙጃሃረተል ማዕሲያ
ይበልጥ እሷ ጋር ከእሷ ሀሳብ ጋር በተያያዘ እንደው ይችኛዋ እንዳለች ሆኖ ከዚህ ጋር በተያያዘ ይሄኛው ከሰዎች ጋር ያለንን እንትን ሀያ እንዲኖረን የሚያነሳሱ የሆኑ እርምጃ ተግባራዎች አሁን ተመልካቾቻችን እንደዚህ ይከፋፈላል እንዲከፋፈላል ብለናቸዋል። ምን ቢተገብሩ ከሰዎች ጋር ያላቸው እንትን ሊላቸው ይችላል። አሁን የሆነ ተግባር ቢተገብሩ ከሰዎች ጋር ያላቸው ሀያ የተጠናከረ ጥሩ እንዲሆን ያደርግላቸዋል የሚለውን ነገር ይሄ መነሳት ያለበት ነገር ነው። ምክንያቱም ለምሳሌ ከሰዎች ጋር ባለን ግንኙነት ላይ ሸሪዓዊ የሆነ
በሸሪዓው መመሪያ መሰረት።
ሸሪዓው ያስቀመጠው ነገር አዎ፣ ለምሳሌ ከጎረቤትህ ጋር፣ ከጓደኛህ ጋር፣ ከሌሎችም ጋር ባለው መሰረት ስታደርግ በተቻለ ያክል ይሄ ጠቅለል ያለ ሁኔታ ነው እንትን የሚለን እና ይህን የምናደርግ ከሆነ ለሰዎችም መስጠት ያለብንን ክብር የምንሰጥ ከሆነ ሀያ በትክክል ማድረግ እንችላለን ማለት ነው።
አንዳንዴ እኮ ሀያ ከማጣትም የተነሳ የቤት ወሬያችንን ወደ ውጭ ለሰው የምታወራው አለ። ማታ ያደረግከውን ነገር ከሲር ሚስጥር የነበረን ነገር ወደ ላይ ኢፍሻ አድርገህ ለማህበረሰብ ለሰው ማውራት ይሄ በጣም በሐዲስም የተኮነነ ነው። አላህ የሰተረውን ማለት ነው።
ይሄ በጣም ጥንቃቄ መደረግም ያለበትም ነገር ነው እና ልክ እንደዚሁም ደግሞ ከሰዎች ሀያ ከማድረግ ጋር በተያያዘ ተግባራዊ ማድረግ ያለብን ሰዎችን ዱንያዊ የሆኑ ነገሮችን material ነኮችን አለመጠየቅ ከሰዎች ጋር ሀያ እንድንላበስ ጥሩ የሆነ የሚጋብዘን ነገር ነው እና ይህ እነዚህን በትንሹ ማለት ነው።
ዱንያዊ ጥቅም የመሳሰሉ ነገሮች ቀንዓ ይሄ መብቃቃት የሚለው ነገር መለመድ አለብን።
ዱንያዊ ጥቅም material የሆኑ በያዝነው ነገር ላይ መብቃቃት የሚባለው ነገር ካለኛ ጋር ሰዎች ጋር ሀያ ያለን ነገር እንዲጠናከርና ጥሩ እንዲሆን ያደርጋልና።
ይሄ ከልመና ጋር በተያያዘ ሰዎች አንተ ዱንያዊ ነገር ከመጠየቅ እኮ ወደ መስጂድም ያለውም እኮ እዚህ ይገባል። መስጂድ ላይ አንተ ያለ መስራት እየቻልክ ሁልጊዜ ለማኝ መሆን፣ ሁልጊዜ ሰዎችን ስጡኝ እያሉ መጠየቅም ራሱ ሀያ ማጣት ነው ይመስለኛል። ሀቂቃ
ያ ነው ሀያ ቢኖር አይቆምማ ተነስቶ ስጡኝ ብሎ አይልም
ላ የስአሉነ ናሰ ኢልሓፋ።
የተባለው እኮ ነው። እነዛ ሰዎች እኮ ሰዎችን እጅ የማይጠይቁት እየቸገራቸው የሚበሉት የሚቀምሱት እየሌላቸው እየቸገራቸው የማይጠይቁት ከምን አንጻር ነው? ሰዎችን ሀያ ከማድረግ የተነሳ ነው።
ለነዛም ደግሞ አላህ የሰጠው ሰው መርዳት መስጠት።
ይሄ እነሱን ማየቱ የግድ ነውና ከሰዎች ጋር ሀያ ጋር በተያያዘ ይህን ያህል ካልን እንደው ወደ ሌላኛው የሀያ አይነት ብንሄድ ከሀያ ማእነስ ከራሳችን ጋር።
እዚህ ጋር ሳናልፍ አንድ ዑለሞች እዚሁ ላይ ማን ነው ማዕናስ ሲያስቀምጡት ሐያኡ ሸረፊን ወዒዝን ብለው ያስቀመጡት ነገር አለ። ለክብር የክብር የልቅና ሸረፍ የሚባላል። ይሄ ማለት ምን ማለት ነው? አንዲት ነፍስ ኢዛ ሶደር አንዲ ለምሳሌ አንተ ሚሊዮነር ሆነ ብዙ ብር ኑሮ ለመስጂድ ሊሆን ይችላል ለኸይር ነገር ሲጠየቅ አንዲት ብር አውጥተህ በቃ ይችን እነይታለሁ ብትል ላንተ ክብርህን አይመጥንም።
ካለህ ደረጃ ማለት ነው።
ካለህ ደረጃ ክብርህን አይመጥንም።
አዎ ሰዎችም የሚጠብቁበት አጠባበቅ አለ። ከዛ አንፃር ልክ እንደዛ ይሄም ተመሳሳይ እንዳልከው አሁን ካልከው ክብር ጋር በተያያዘ ስንሰጥ
ስንሰጥ ራሱ
ራሱ ልክ ተቀባይ የሚያደርገው ሀያ አለ አይደለ? እንደዛ አይነት ሀያ ተላብሶ ማድረጉ ይሄ ከሀያ ከሰዎች ጋር ካለን ሀያ ምክንያቱም የምትሰጠው ሰው የተከበረ ሰው ነው፣ አላህ ያከበረው ሰው ነው።
አንተ እዛ ቦታ ላይ እንዳለህ ሆኖ ማለት ነው።
አንተ ራስህ እንዳለህ እንደ ተቀባይ አስበህ ይሄን ነገር ማድረግ ማአሸረፍ ወልኢዝ የተባለውን ነገር ያስይዘናልና እንደው ማአናስ ከሰዎች ጋር አይተነዋል፣ ከአላህም ጋር አይተነዋል። እንደው ከነፍስ ጋር ግን ሲባል ምንም ትንሽ ከነፍሳችን
ከነፍስ ጋር ማለት ምን ማለት ለነፍስህም እኮ ሀያ ማድረግ አለብህ፣ ክብር መስጠት አለብህ። እንዲያውም ለነፍሱ ክብር የሌለ የማይሰጥ ሰው በቃ የተዋረደ ነው፣ አበላሻት ማለት ነው።
አበላሻት ነው።
ለምሳሌ ምን ማለት ነው? ወንጀል እና ጸያፍ የሆኑ ነገሮችን እንዲሰራ መፍቀድ የለብህም፣ መቆጣጠር መቻል አለብህ። ይሄ ዒፋ የምትለው ክብር፣ ቁጥብነት የሚለው ነገር ከዚህ ጋር ይጠቀሳል። እና
ስለዚህ እችኛዋ ነፍስ ጋር በተያያዘ እንደውም እንዳልከው ክብር ለራስ መስጠት ነው። እንደውም ምን ይመስላል መሰለህ አሁን እንደው ለነፍስ ሀያ ማድረግ አለብን ስንል ሁለት ነፍስ ያለች ነው የሚመስለው። አንደኛው ከአንደኛው የሆነ የሚወቃቀስ፣ አዎ አንተ ከተገበርከው በኋላ እንዲህ ማድረግ አልነበረብህም አይነት የሆነ ውስጥ ላይ ያለ ነው የሚመስለውና በትክክልም ነው።
የሚወቃቀሰው ይሄ ላንተ አይመጥንህም እያለች።
ለነፍስ ሀያ ማድረግ አለብን። ከዚህ ጋር በተያያዘ ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ያነሳኸው ሀዲስ ነበረ። ሰዎች ፊት ለፊት እንዲያዩክ የጠላኸውን ነገር በድብቅ ለብቻ በሆንክበት ሰዓት ማድረግ የለብህም። ሀያአን ሚን ነፍስ ማለት ነው። ከነፍስህ ሀያ ከማድረግ እንትን መሆን አለበት፣ ይሄ መላበስ አለብህ የሚል አይነት መልእክቶችን ያስተላልፋልና ከነፍሳችን ሀያ ባለማድረጋችን የተነሳ እናቆሻታለን። የሚገባትን ቦታ እንትን አንላትም፣ አንሰጠውም።
አንሰጠውም። ክብርህ ዝቅ ይላል። ከአላህ ጋር ያለው ራሱ
ወንጀል ላይ እንድትወድቅ እናደርጋታለን። እነዚህ አይነት ነገሮች የምናደርግባቸው ሁኔታዎች ይፈጠራሉና ይሄ ነፍስ ሀያ ማድረግ የግድ ነው።
አዎ፣ ይሄ ርዕስ በጣም ሰፊ ነው። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን በዚህ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።